ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ይበልልኝ ባላችሁበት። እንደተለመደው እንግዲህ በተከታታይ በድራማዎች መተናል። ዛሬ ደግሞ ጽናት ድራማን በክፍል 108 እነሆ ብለናል። ናሆም እንግዲህ ከኪራ ጋር በመመካከር የውሸት ወረቀትን አሰርቶ እንግዲህ ለእናቱ ልጅ መውለድ እንደማይችል ከመራዊት ብቻ የልብ case ሳይሆን እሱ ልጅ መውለድ እንደማይችል እንግዲህ ለእናቱ በውሸት ወረቀት አጽፎ ለእናቱ መናገርን ፈለገ። አሰበም እንግዲህ ከኪራም ጋር ይህንን ነገር እንግዲህ እንደ ሀሳብ አድርገው ተመካከሩ። ኪራም እንግዲህ የሆነውን ነገር እውነታውን ብትናገር ይሻልሃል፣ ይሄ ነገር ግን ጥሩ አይመስለኝም በማለት ሀሳቡን ሰጠ። ናሆም እኔ እናቴንና የምወዳትን ምሩዬማ እንደዝኩ ነው፣ እስከ መቼ ነው እንዴት ነው ዝም ብዬ የማያቸው? መላ መፍጠር አለብኝ በማለትም እንግዲህ ውሳኔውን ወስኖ ጨረሰ። ዶክተርም ጋር ሄዶ እንግዲህ መራዊትና ናሆም እንግዲህ ያው መራዊት እንደሚታወቀው የልብ case አለባት። የልብ case ስላለባት እንግዲህ ልጅ መውለድ አትችልም። ልጅ መውለድ እንኳን ብትፈልግ ያው በህይወትና በሞት መሀል ሆና ነው ማለት ነው። እናም ያ ነገር ስለሚያስፈራ ናሆምም እንግዲህ ልጅ እንድትወልድ አይፈልግም። ምንም እንኳን ልጅ መውለድን ቢፈልጉም ልጅ ለትዳር ድምቀት ቢሆንም ነገር ግን ደግሞ አንቺ ስትቆሚ ነውና ሁሉም ነገር የሚያምረው ዋናይቱን ማጣት አልፈልግም በማለት እንግዲህ አሁን ላይ ናሆም ያለው እንግዲህ አቋሙና አማራጩ ውሳኔው መራዊት ልጅ መውለድ እንደሌለባት ነው። ይህንን እንግዲህ አጥብቃ የተቃወመችው ወይዘሮ አለም የናሆም እናት እጅጉን በጣም ጥላቻ ፈጥሮባታል ለመራዊት። መራዊት ጋር እንግዲህ በጥሩም በመልካም መንገድም እያየቻት አይደለም። ምክንያት እየፈጠረች እንግዲህ እጅጉን በጣም ትነጫነጭባታለች። የልጄ ደስታ እስከ ጥግ መሆን አለበት እንጂ በአንቺ ምክንያትማ ልጄ ዘሩን መተካት አለበት፣ በአንቺ ምክንያትማ ልጄ ሳይወልድ መቅረት የለበትም በማለት እንግዲህ እጅጉን በጣም ለመራዊት እንግዲህ ያላትን ጥላቻ አውርዳባታለች። መራዊትም እጅጉን በጣም እንግዲህ የናሆም እናት በናሆም እናት እንደተጠላች በጣም ብሷታል፣ ከፍቷታል። አምላኬ ሆይ ለምን ጎዶሎ አደረግከኝ? ለምን ሙሉ አላደረግከኝም? ምን ብበድልህ ነው? በማለት እንግዲህ ወደ ፈጣሪዋም ትማጸናለች። በዚህም መሀል እንግዲህ ናሆምና መራዊት ሁለቱ እንኳን ምንም እንኳን ደስተኞች ቢሆኑ አንድ ላይ በመኖራቸው ነገር ግን እናትየዋ ልጅ ወልዳችሁ ካላሳደግኩላችሁ የልጅ ልጄን ማየት አለብኝ በማለት እንግዲህ ተጽዕኖ ፈጥራባቸዋለች። በዛም ምክንያት እንግዲህ በስልክም ሆና በአካል መታ ልጅ ውለዱ ነው ሁሌም ማለት ነው። በዚህ ጥያቄዋ እንግዲህ ሁለቱም ተማረዋል። መራዊትም እንግዲህ በቃ ናሆሜን አጎደልኩት እያለች እጅጉን በጣም ከእናቱ ጋር እንደዛ አይነት ችግር ፈጠርኩኝ ወደ ህይወቱ ገብቼ በማለት እየተጸጸተችም እየተበሳጨችም ትገኛለች ማለት ነው። ናሆምም እንግዲህ ለእናትየዋ ለመራዊት ያላትን አመለካከት ካየ በኋላ በቃ መዋሸትና የውሸት ወረቀት ማሰራት እንዳለበት ናሆም ልጅ መውለድ እንደማይችል የሚል ወረቀት አሰርቶ ለእናቱ ማሳየት እንዳለበት ወሰነ። እናቱም ወደ ቤት እንድትመጣ አደረገ። እናም እንግዲህ ያንን የውሸት ወረቀት እንግዲህ በጉቦ አሰርቶ ልጅ መውለድ እንደማይችል ለእናቱና ለመራዊት አንድ ላይ ቁጭ አድርጎ ምሩዬ ይቅር በይኝ፣ እኔ እኮ ባለፈው ደብቄሽ ነው ነገሩ እንድህ ነው፣ እኔ ልጅ መውለድ አልችልም በማለት ለሁለቱም ይነግራቸዋል። ምን እያልክ ነው? እኔ ማመን አልችልም፣ ይህማ ወረቀት ያንተ ሊሆን አይችልም በማለት እናትየዋም እጅጉን በጣም ደንግጠው መራዊትም ይህማ የማይታሰብ ነገር ነው በማለትም እንግዲህ ተናገረች። በጣም እንግዲህ እውነቱን ነው የምነግራችሁ በማለት ናሁም እንግዲህ በውሸት እንግዲህ እውነትን ደብቆ በውሸት ተላብሶ ለትዳሩና ለመራዊት ሲል እንግዲህ እናቱን እየዋሻት ይገኛል ማለት ነው። እናትየዋን ይህንን አላምንም ብላለች። ናሆም እንግዲህ ካጠገባቸው ሲሄድ እንግዲህ ማሚ ሁሉ ነገር እንግዲህ እኔ እውነት አይመስለኝም ይህ ወረቀት በማለትም እንግዲህ መራዊት ስትናገር አንቺ በይ ዝም በይ፣ ይህ ሁሉ ጣጣ ያንቺ ነው በማለትም አንቺ ነሽ እንደዚህ ያስደረግሽው ልጄን ስትልም እንግዲህ መራዊት ላይ አሁንም ተናግራታለች። መራዊት ይህ የማይታሰብ ነገር ነው በማለት ነው መልስ የሰጠቻት። እናም እንግዲህ መራዊትና ናሆም እጅጉን በጣም አንተ ለእኔ ብለህ ነው አይደል እንደዛ ያደረግከው ስትለው እንግዲህ ናሆም ያለው አማራጭ ሁለቱንም መዋሸት ነው። እናቱንም መራዊትንም ዋሽቷቸዋል። ያ ማለት እንግዲህ ለመራዊትና ለእናቱ ሲል የሰላምና የፍቅር ግንኙነታቸው እንዲደረጅ በማለት እንግዲህ እየዋሸ ይገኛል ማለት ነው። እናትየዋ ይህን ነገር አምና መቀበል አቅቷታልና ወደ እነ ኪራ ቤት ነው ያመራችው። ወደ እነ ኪራ ቤት ከሄደችን በኋላ ቤቲን ስታገኛት ቤቲ በምትሆነው ነገር እጅጉን በጣም ማዘነች እናት ስለሆነች። ቤቲ እንግዲህ ምግብን በልታ አልበላሁም ነው፣ ጠጥታም አልጠጣሁም ነው እና እጅጉን በጣም እናትየዋ የናሆም እናት እንግዲህ ከቤቲ ጋር ሲያወሩ በጣም ተሰምቷቸውም ተመልክተዋል። እናም እንግዲህ አሁን ላይ የመራዊትን ጓደኞች ሁላ እናትየዋ ጥልት አድርጋቸዋለች። ጽናትም ሳትቀር እንግዲህ ቤትን እንደምትበድላት አድርጋን የተመለከተቻት። እናም እንግዲህ እነዚህ ድሮ የሚከብዱ ነበር ሁለ ነገራቸው አንድ ነው በማለትም ጥላቻ አሳድራለች። እናም እንግዲህ ኪራን እንደምትፈልገው ነገረቻት። እሺ በማለት እንግዲህ ጽናትም ቤቲ ወደ ክላሷ እንድትገባና የናሆም እናትም ደግሞ ወደ ሳሎን እንድትገባ ጋበዘቻት። ያው ኪራንም ቀሰቀሰችውና አንድ ላይ ሁነው ለምን እንደመጣችና ለምን እንደፈለገች ጠየቋት። እናም እንግዲህ ናሆም እኮ ልጅ መውለድ አልችልም ብሎ ወረቀት አሳየኝ በማለት ተናገረች እናትየዋ። ጽናቴማ የማይታሰብ ነው በጭራሽ አለች። መራዊት ነች እንጂ እንዴት ናሆም ልጅ ማምጣት አይችልም ስትልም ተናገሬ። እናም እንግዲህ የናሆም እናት እኮ ይህንን እኮ ነው የምለው መራዊት ዋሽ ብላው ነው በማለትም ተናገረች። ጽናትም የማይታሰብ ነገር ነው። ምሩ ውሸትን እንድትነግስ እውነት እንድትደበቅ የማታደርግ ውሸትን አጥብቃ የምትቃወም ሰው ነች ስትልም እሷም እኮ ያንቺ ነገር ሲነሳ እንደዚህ ነው የምትለው በማለት ሁለቱንም በአንድ part ጠርዛቸው እንግዲህ መጥፎ ሴቶች አድርጋ ተመለከተቻቸው። እናም እንግዲህ ከኪራ ጋር ሲያወሩ እናትየዋ ለኪራ ያው እውነቱን ማወቅ ፈለገች ከኪራ። ኪራም እንግዲህ የሆነውን ነገር ልክ ልጇ እንደዋሻት ኪራም እንግዲህ ውሸቱን እንግዲህ ዋሽቷል ማለት ነው። እውነት ነው እኔም እኮ ነበርኩኝ። እናም እንግዲህ ናሆም ልጅ ማምጣት አይችልም በማለት በድጋሚ ኪራም ተናገረ። ይህንን እናትየዋ አምና መቀበል አቅቷታል። እናም እንግዲህ ጽናትና የናሆም እናት ስላልተግባቡ በቃ እኔ ልሂድ መሰለኝ እናንተ አውሩ በማለትም ጽናት ከእነሱ አጠገብ ልትሄድ ስትል አይ እኛ ወደ ውጭ ሆነን እናወራለን በማለት ኪራ የናሆምን እናት ይዞ እንግዲህ ወደ ካፌ ቁጭ ብለው እያወሩ ያለውን እውነታ እንግዲህ ውሸቱን እውነት አድርጎ ይነግራታል ማለት ነው። ናሆም ተከሰተና እዛ በነበሩበት ካፌ እንግዲህ ይቅር በለኝ ልጄ በማለትም እንግዲህ እናት ልጇ ላይ ጥምጥም ብላ እንግዲህ ይቅር በለኝ ልጄ እያለች አውርተዋለች ማለት ነው። እናም እንግዲህ ናሆም ተሳክቶለታል። ግን ይህ ውሸት እስከ መቼ ነው ሊዘልቅ የሚችለው? በሌላ በኩል እንግዲህ ጽናትና ኪራም የቤቲ ነገር አሳስቧቸው አስጨንቋቸዋል። ብትድንም እንኳን የምትለቃቸው አይመስላቸውም። እናም እንግዲህ አባቴም ናፍቆኛል እያለች ነው ጽናት። ነገራቶቹ ይስተካከልና አባትሽ ጋር እንሄዳለን በማለት ኪራም እንግዲህ የማጽናኛ ቃል ይሰጣታል። በሌላ በኩል እንግዲህ ሰናይትና ክብሮም ደስ የሚል life እያሳለፉ ይገኛሉ። ክብሮም እንግዲህ ክትት ብሎ ሰናይት ጋር ገብቷል ማለት ይቻላል። ፍቅራቸውንም እያጣጣሙ ተመልክተናቸዋል። እህትየዋ እንግዲህ ሰናይት ቤት መቀየሯን አውቃለች እና ደውላ ለምንድን ነው ቤት የቀየርሽው? ለምንስ ነው ያልነገርሽኝ? በማለት ጥያቄም ቀርቦላት ሰኒም እንግዲህ ተጨንቃለች። እናም እንግዲህ ያኮ ቤቱ ትልቅ ሆኖብኝ ምናምን ነገር እያለች እንግዲህ ውሸቷን ቀጥላለች ማለት ነው። ሰኒም ብቻ እንግዲህ የክፍል 108 ጽናት ድራማ እኒህን ነገሮች ተመልክተናል። አሁን ላይ እንግዲህ የናሆም እናት መራዊትን በምን አይነት ሁኔታ ነው ልታያት የምትችለው? ቀጣይ ክፍል የምናይ ይሆናል። እንግዲህ ለዛሬ የነበረን ይህን ይመስላል። በቀጣይ ክፍል ደግሞ እስክንገናኝ ድረስ ያው ሁላችሁም ይህንን ቻናል like እና share እያደረጋችሁ አበረታቱኝ። Like፣ share፣ comment ለምታስቀምጡልኝ በእውነት በጣም አመሰግናለሁ። ባገኛችሁት አጋጣሚ support ለምታደርጉኝ በሙሉ ክብረት ይስጥልኝ። እጅጉን በጣም አድርጌ አመሰግናለሁ። እናም ውድና የተከበራችሁ አድማጭ ተመልካች ቤተሰብ የጽናት ድራማ ተወዳጅነትን እንዲሁም ደግሞ አስተማሪ ብዙ ፈተናዎችን የሚያሳይ ነው። ነገር ግን ከፈተናዎቹና ከችግሮች ውስጥ ደግሞ እንዴት ተብሎ መውጣት እንደሚቻል ነው። ብዙ ጊዜ እንግዲህ በዚህ ዙሪያ ነው አጠንጥኖ እንግዲህ ድራማው የሚቀርበው ማለት ነው። ፈተናዎች ሁሉ እንግዲህ መውጫ ወይንም ደግሞ መፍትሄ አላቸውና እንግዲህ ይህ ድራማ እጅ እንዳንሰጥ፣ በህይወት እስካለን ድረስ ምንም አይነት ነገሮች ሊመጡብን ሊከሰቱብን ይችላሉ። ነገር ግን በህይወት እስካለን ድረስ ተስፋ መቁረጥ የሚባል ነገር እንደሌለ በደንብ አድርጎ ጠንቅቆ ያስተምረናል ማለት ነው። ጽናት ድራማ ተወዳጅነትን አትርፎ እንግዲህ በብዙሃኖቹ ዘንድ ያው አስተማሪም ሆኖ እንግዲህ ወደነው እኛም እያየን እየተማርን ሀሳብ አስተያየታችንን እየሰጠን እንገኛለን። ሁላችሁም እንግዲህ ጽናት ድራማን ምን ተማራችሁበት? ምንስ አተረፋችሁበት? ሀሳብ አስተያየታችሁን በ comment ብታጋሩኝ እጅጉን በጣም ደስ ይለኛል። Comment ያስተምረናል እርስ በራሳችንንና እናም እንግዲህ ውድ ቤተሰብ በቀጣይ ክፍል ቀጣዩን ደግሞ ይዘን የምንመጣ ይሆናል። ለዛሬ የነበረን ቆይታ ይህን ይመስላል። በቀጣይ ክፍል እስክንገናኝ ቸር ሰንብቱ እያልኩኝ እኔ ከወዲሁ እሰናበታለሁ። Bye bye። Like እና share እንዳይረሳ ማለት ነው ውድ ቤተሰብ።